ሰላም ሰላም፣ አጭር ፊልሞች ነን። ዛሬ በተከታታይ ድራማ ለመጀመሪያ ጊዜ ተገናኝተናል። በዛሬው ቪዲዮ The Vampire Diary የተሰኘውን ተከታታይ ድራማ ልናስቃኛችሁ ወደድን ሲሆን እንዴትም አጣፍጬ ለእናንተ በዚህ መልኩ አዘጋጅቼላችኋለሁ። እስከ ቪዲዮው ፍጻሜ ድረስ ግን አብሮነታችሁ አይለየን። እንዲሁም like በማድረግ ቪዲዮውን እንድትጀምሩት በአክብሮት እየጠየቅኳችሁ ወደ ቪዲዮ አለፍኩ። ክፍል 1 ሲጀምር ለጊዜው ማንነቱን ልናውቅ ያልቻልነው ሰው ለብዙ ዓመታት በጨለማ ውስጥ እየኖረ ያለ ቫምፒር እንደሆነና ይህ የእሱ ህይወት እንደሆነ ይነግረናል። በመቀጠልም ዳሪያን የተባለ ሰው ከፍቅረኛው ጋር በመኪና በጨለማ እየተጓዙ ነበር። በቅጽበትም አስፓልቱ በጭጋግ እየተሞላ ይመጣና መንገዱን በስርዓት መመልከት ስላቃታቸው አንድ ሰውን ይገጫሉ። ከዛም ዳሪያን የፍቅረኛውን መጨነቅ ሲመለከት የተገጨው ሰው መሞቱንና በህይወት መትረፉን ለማረጋገጥ ወደ እሱ ጋር ተጠግቶ ሲመለከት እጁ ላይ ቀለበት አድርጎ ነበር። ዳርሊያን አላወቀውም እንጂ ሰውየው ቫምፒር ነበር። ቫምፒሩም የዳርሊያንን መጠጋት ሲመለከት ከወደቀበት አስፓልት በመነሳት ነክሶ እዛው ይገለዋል። ፍቅረኛው ደግሞ ከመኪናው በመውረድ የዳርሊያንን ስም እየጠራች ኔትወርክ እንደሌለ መናገር ጀመረች። ነገር ግን በቅጽበት ቫምፒሩ ወደ እሷ ጋር መጥቶ ሲገላት ተመለከተ። በመቀጠልም ስቴቨን የተባለ ሰው ወደዚህች ከተማ መመለሱ ችግር እንደሚያስከትል ነገር ግን መመለስ ስላለበት እንደተመለሰ ሲናገር ተመለከተ። በተመሳሳይ ሰዓት ደግሞ ኤሌና ጊልበርት የተባለች ሴት diary ላይ እየጻፈች ነበር። በ diary ውም ላይ ዛሬ የእሷ ቀን እንደሆነና እንደ ከዚህ ቀደሙ ወላጆቿን እንዳጣች ደካማ ሴት አለመሆኗን ስትጽፍ ነበር። ኤሌና ወላጆቿን በአደጋ ካጣች በኋላ ከአክስቷ ጀናና ከወንድሟ ጀርሚ ጋር ነበር የምትኖረው። በመቀጠልም የምንጊዜም ጓደኛዋ ከሆነችው ቦኒ ጋር የዓመቱ ትምህርት ሊጀምር ስለሆነ ወደ ትምህርት ቤት ሄዱ። ትምህርት ቤትም ከደረሱ በኋላ ሌላኛዋ ጓደኛዋ ካርሎይን ትመጣና ቤተሰቦቿን በአደጋ ካጣች በኋላ ህይወት እንዴት እንደያዛት ጠይቃታለች። ኤሌናም አሁን ደህና እንደሆነች ትነግራትና ይለያያሉ። በመቀጠልም ወንድሟ ጀርሚ እዛው ትምህርት ቤት ውስጥ አብሯት የሚማር ሲሆን ቪኪ የተባለችን ተማሪ ያፈቅራታል። አሁን ላይ ጀርሚ ቪኪ ያለችውን ነገር ሁሉ የሚያደርግ ሲሆን እጽ አምጣልኝ ባለችው መሰረት እጽ ሲሰጣት ተመለከተ። እጹንም እየተቀበለችው እያለ ፍቅረኛዋ ታይለር ይመጣና ተሳስሞ ይዟት ይሄዳል። በቪኪ እና በታይለር የፍቅር ግንኙነት ምክንያት ጀርሚ ታይለርን ይጠለዋል። ሁልጊዜም በተገናኙ ቁጥር ሊጣሉ ሲያያዙ እንመለከታለን። ስቴቨን ደግሞ ወደ ትምህርት ቤቱ በመምጣት የዓመቱን ትምህርት ለመማር እየተመዘገበ ነበር። ነገር ግን መዝጋቢዋ document ስለጎደለ መመዝገብ አትችልም አለችው። ስቴቨንም ይህንን ከሰማ በኋላ መነጽሩን አውልቆ ፊቱ እንድትመለከተው ጠየቃት። መዝጋቢዋም ቀና ብላ ካየችው በኋላ ቫምፒር ስለሆነ ያናዘዛትና መዘግበዋለች። በተመሳሳይ ሰዓት ጀርሚ እጽ ይዞ ወደ ወንዶች ሽንት ቤት ሲገባ እህቱ ኢሌና ትመለከተውና ለማስቆም ተከትላ ወደ ወንዶች ሽንት ቤት ትገባለች። ትንሽም ከተጨቃጨቁ በኋላ ትቷት ይወጣል። እሷም ከወንዶች መጸዳጃ ቤት እየወጣች እያለ ስቴቨን ወደ መጸዳጃ ቤት ሲገባ እንደ ድንገት ይጋጫሉ። ከዛም ስቴቨን ይህ የወንዶች ሽንት ቤት ነው፣ ምን ትሰሪያለሽ በማለት ሲጠይቃት ተደናብራ ረዥም ታሪክ ነው በማለት ትታው ሄደች። ወደ መማሪያ ክፍላቸውን ገብተው እየተማሩ እያለ በአንድ ክፍል ውስጥ ኢሌና፣ ስቴቨን፣ የኢሌና የቀድሞ ፍቅረኛ ማት፣ ቦኒ እንዲሁም ሌሎች ተማሪዎች በዛ ክፍል ውስጥ ይማራሉ። የትምህርት ሰዓት አልቆ ኢሌና ወደ ቤተሰቦቿ መቃብር ቦታ በመሄድ መቃብሩ ጎን ላይ በመቀመጥ diary ዋ መጻፍ ጀመረች። ትንሽም ከቆየች በኋላ ቁራ የቤተሰቦቿ መቃብር ሐውልት ላይ በመቆም መጮህ ጀመረ። እንዲሁም መቃብር ቦታው በጭጋግ ተሞላ። ኤሌናም ይህንን ስትመለከት ግራ ገብቷት መቃብር ቦታውን ትታ በፍጥነት መጓዝ ጀመረች። እንዲሁም ይህ ሁሉ ነገር ሲፈጠር አንድ ሰው ጥግ ጋ ተደብቆ እየተመለከታት ነበር። ከዛም ኤሌና መቃብሩን ቦታ ትታ እየሄደች እያለ አካባቢው እርጥበታማ ስለነበር አሟልጫት ትወድቅና እግሯ ላይ ቀላል ጉዳት ይደርስባታል። ወዲያውኑም ከወደቀችበት ስትነሳ ፊት ለፊቷ ስቴቨን ቆሞ ነበር። ከዛም ኤሌና እየሰለልከኝ ነው ወይ በማለት ጠየቀችው። ነገር ግን እሱ የቤተሰቦቹ መቃብር እዚህ እንደሆነና እነሱ ሊጠይቅ እንደመጣ ይነግራታል። ለሰከንዶችም ካወሩ በኋላ ደም ይሸተውና ተጎድተሻል ወይ በማለት ጠየቃት። እሷም ቀላል ጉዳት ነው በማለት እግሯን ስትከፍተው እግሯ እየደማ ነበር። ስቴቨንም የደማውን እግሯን ሲመለከት ፊቱ ወደ ቫምፓየርነት መቀያየር ጀመረ። እንዲሁም ከዚህ አካባቢ ለቀሽ መሄድ አለብሽ አላትና በቅጽበት ካጠገቧ ሲሰወር ተመለከተ። ወደ ቤቱም ከተመለሰ በኋላ ልክ እንደ ኢሌና እሱም diary ሲጽፍ ተመለከተ። በ diary ውም ላይ ዛሬ ደም ከተመለከተ በኋላ ራሱን መቆጣጠር እንደከበደው ጻፈ። በሌላ በኩል ደግሞ የኢሌና ወንድም ጀርሚ ቪኪ ወደምትሰራበት ባር በመሄድ ታይለር እየተጫወተባት እንደሆነና ከሱ ጋር ያላትን ግንኙነት እንድታቆም ነገራት። ነገር ግን እሷ ቀንቶ ነው በማለት ንቃው ትታው ሄደች። ኤሌና ደግሞ ከጓደኞቿ ጋር ለመዝናናት ወደ ተቀጣጠረችበት ባር ለመሄድ ልብሶቿን ለባብሳ ስትወጣ የቤታቸው በር ላይ ስቴቨን ቆሞ ትመለከተዋለች።
ከዛም ስቴቨን ቅድም ትቼሽ ስለሄድኩ ይቅርታ ይላትና መቃብር ቦታ ትተሽው ነው የመጣሽው በማለት diary ዋን አውጥቶ ይሰጣታል። ኤሌናም ስላመጣላት ካመሰገነችው በኋላ የቤቷን አድራሻ እንዴት እንዳወቀ ትጠይቀዋለች። እሱም ያሉበት ከተማ በጣም ጠባብ እንደሆነና አንድ ሰው ሌላን ሰው ለማግኘት ከፈለገ በጣም ቀላል እንደሆነ ነገራት። እንዲሁም diary መጻፍ በጣም ጥሩ ነገር እንደሆነና እሱም እንደሚጽፍ ሲነግራት ኤሌና ለስቴቨን ያላት አመለካከት እየተቀየረ መጣ። እንዲሁም እቃ ላምጣ በማለት ወደ ውስጥ ስትገባ እሱም ተከትሏት ሊገባ ሞከረ። ነገር ግን ቫምፒር ስለሆነ በሩ ክፍት ቢሆንም ወደ ውስጥ መግባት አልቻለም ነበር። ወዲያውኑም ኤሌና ትመጣና ከጓደኞቿ ጋር ልትዝናና ስለሆነ አብሯት እንዲመጣ ጠየቀችው። እሱም በሀሳቧ ተስማምቶ ወደ ባር መጓዝ ጀመሩ። ባር ውስጥ ደግሞ ቦኒ ለኤሌና ቀድሞ ፍቅረኛ ማት ኤሌና ብቻዋን እንደሆነችና ከቻለ ወደ ቀድሞ የፍቅር ግንኙነታቸው እንዲመለሱ ጠየቀችው። ይህንን እየነገረችው እያለ ስቴቨን ከኤሌና ጋር በመሆን ወደ ባሩ ገቡ። ማትም ይህንን ሲመለከት አዲስ ፍቅረኛ የያዘች መስሎት በጣም ተናዶ ቦኒን ትቷት ሄደ። እንዲሁም ይህ ባር የትምህርት ቤቱ ተማሪዎች በብዛት የሚዝናኑበት ባር ሲሆን ኤሌና እና ስቴቨን ወደ ውስጥ ሲገቡ የተማሪዎቹ አይን እንዳለ እነሱ ላይ አረፈ። በመቀጠልም ኤሌና ለቦኒና ለካርሎይን ስቴቨንን አስተዋወቀቻቸው። እንዲሁም አብረው ቁጭ ብለው ስቴቨንን አንዳንድ ጥያቄዎችን መጠየቅ ጀመሩ። ስቴቨንም ቤተሰቡን በአደጋ ካጣ በኋላ ዛክ ከተባለ አጎቱ ጋር እንደሚኖር ነገራቸው። ነገር ግን እውነታው ዛክ የስቴቨን አጎት ሳይሆን በተቃራኒው ስቴቨን ነበር የዛክ አጎት። ነገር ግን ስቴቨን ቫምፒር ስለሆነ ከዛክ ጋር እኩል ዕድሜ ላይ ያሉ ነው የሚመስለው። የባር ቆይታቸው አብቅቶ ስቴቨን ወደ ቤቱ ተመለሰ። በቤቱም ከገባ በኋላ አንድ ቁም ሳጥንን ሲከፍት በውስጡ በተለያዩ ዓመተ ምህረት የተጻፉ ብዙ መጽሐፍቶች ተደርድረው ነበር። ከእነሱም መካከል አንደኛው መጽሐፍ አውጥቶ ሲገልጠው ቁጭ የኤሌናን ፎቶግራፍ የሚመስል ፎቶ ተመለከተ። ነገር ግን የኤሌና ፎቶ ሳይሆን በ1864 ዓ.ም ካትሪና የተባለች ሴት የተነሳችው ፎቶ ነበር። በቅጽበትም የካሜራው እይታዎች ወደ ትምህርት ቤት አመሩ። ትምህርት ቤት ውስጥም ስቴቨንንና ኤሌናን ጨምሮ ሁሉም ተማሪዎች እየተማሩ ነበር። አስተማሪውም ለተማሪዎቹ ጥያቄ መጠየቅ ጀመረና መጀመሪያ ላይ ቦኒን ጠየቃት። ነገር ግን ልትመልስለት አልቻለችም። በመቀጠልም ማትን ጠየቀው። እሱም እንደ ቦኒ ሊመልስለት አልቻለም። ለሶስተኛ ጊዜ ደግሞ ኤሌናን ሲጠይቃት መልሱን እንደማታውቀው ነገረችው። በዚህ ጊዜ አስተማሪው ተናዶ የኤሌናን የቀድሞ ታሪክ በማንሳት ሲያሳዝናት ስቴቨን ይመለከትና በአስተማሪው ተናዶበት መልሱን ይመልስለታል። እንዲሁም አስተማሪው ከጠየቀው ጥያቄ በላይ አብራርቶ በመመለስ አስተማሪውን በአሽሙር ይሰድበዋል። ተማሪዎቹም ይህንን ሲያውቁ አስተማሪው ላይ ይስቁበታል። የትምህርት ሰዓት ያልቅና ምሽት ላይ የትምህርት ቤቱ ተማሪዎች ፓርቲ አዘጋጅተው እየተዝናኑ ነበር። ከዛም ኢሌና ከቦኒ ጋር በመሆን ቆሞ እያወሩ እያለ ቦኒ ለኤሌና ቢራ እንድታቀብላት ጠየቀቻት። ኤሌናም ቢራውን አንስታ ስትሰጣት እንደ ድንገት ቦኒ ቢራውን ለመቀበል ስትል የኤሌናን እጅ ትነካና የተለየ ስሜት ይሰማታል። ከዛም ኤሌና መቃብር ቦታ ላይ ያጋጠማት ነገርን እንዳየችው ትነግራታለች። ኤሌና እንዴት ልታውቀው እንደቻለች ግራ ቢገባትም መዝናናታቸውን ቀጠሉ። በሌላ በኩል ደግሞ ታይለር እና ቪኪ ፓርቲ ቤት ውስጥ እየተዝናኑ ነበር። መጠጣቸውንም ጠጥተው ሲጨርሱ ታይለር ቪኪን ይዟት ወደ ጫካ ገባ። እንዲሁም ጫካ ውስጥ እየተሳሳሙ እያለ ቪኪ ምቾት ስላልተሰማት እንዲያቆም ነገረችው። ነገር ግን ታይለር ሊሰማት አልቻለም። ቪኪም በጣም ተናዳበት ገፍትራ ታስቆሟለች። ወዲያውኑ ግን ጀርሚም ጫካ ውስጥ እየሄደ ስለነበር ሲያስቸግራት ይመለከትና ከታይለር ጋር ሊደባደብ ይሞክራል። ቪኪ ግን ሁለቱንም ታገላግላቸውና ታይለር ትቷቸው ይሄዳል። ከዛም ቪኪ ለጀርሚ ይሄ የሁለቱ ጉዳይ እንደሆነና ካሁን በኋላ በእኛ መካከል ከገባ ከኔ ጋር ነው የምትጣላው በማለት ትታው ስትሄድ ተመለከትንና የካሜራው እይታዎች ስቴቨንና ኤሌና ሲያወሩ አሳዩን። ለደቂቃዎችም ካወሩ በኋላ የስቴቨን አይን ወደ ቫምፒርነት መቀየር ጀመረ። ኤሌናም ይህን ስትመለከት ስለ ቫምፒሮች የምታውቀው ነገር ስለሌለ የታመመ መስሏት አይንህን ምን ሆነ ነው በማለት ጠየቀችው። እሱም ምንም ነገር ሳይነግራት የሚጠጣ ነገር ላምጣ በማለት ትቷት ሄደ። ከደቂቃዎችም በኋላ ወደ ኤሌና ጋር እየተመለሰ እያለ ካርሎይን ፊት ለፊቱ ትቆምና ዛሬ ፓርቲው ላይ ከተሳተፉት ወንዶች በጣም ያማረበት እሱ እንደሆነና ምሽቱን ዘና እያልን እናሳልፈው በማለት ጠየቀችው። ነገር ግን ስቴቨን በጣም ብዙ ጠጥተሻል፣ እኔና አንቺ አብረን ልንሆን የማይታሰብ ነገር ነው በማለት ትቷት ወደ ኢሌና ጋር ሄደ። በሌላ በኩል ደግሞ ጫካ ውስጥ ቪኪ ብቻዋን እየሄደች ነበር። እንዲሁም ኤሌናን መቃብር ቦታ እያለች ያጋጠማት ነገር ጫካ ውስጥ መከሰት ጀመረ። ማለትም ጫካው በጭጋግ መከበብና ቁራዎች መጯጯህ ጀመሩ። ቪኪም ይህንን ስትመለከት ጀርሚ እየተከተላት መስሏት ስሙን እየጠራች እየተከተልከኝ ነው ወይ በማለት ጠየቀች። ነገር ግን ምላሽ ስታጣ መልሳ ጉዟን ቀጠለች። ወዲያውኑ ግን ቫምፓየሩ ይመጣና ደሟን ጠጥቶ እዛው ይጥላታል።
በሌላ በኩል ደግሞ ኢሌና እና ስቴቨን ቆመው እያወሩ እያለ ጀርሚ ወደ ጫካው ሲገባ ኢሌና ትመለከተዋለች። ከዛም ስቴቨንን አሁን እመለሳለሁ እዚሁ ጠብቀኝ በማለት ጀርሚን ልታናግረው ወደ ጫካው ተከትላው ገባች። ጥቂትም ከተጓዙ በኋላ የቪኪን ሰውነት ጫካ ውስጥ ወድቆ ያገኙታል። ጀርሚም ይህንን ሲመለከት በጣም ስለሚያፈቅራት ተሸክሞ ወደ ፓርቲ ቦታ ይመልሷታል። በሌላ በኩል ደግሞ ስቴቨን ደም ካየ ወደ ቫምፒርነት መቀየሩ ስለማይቀር ጥግ ጋ ቆሞ ራሱን ለመቆጣጠር መሞከር ጀመረ። ለሰከንዶችም ከቆየ በኋላ ራሱን መቆጣጠር ሲከብደው ከፓርቲ ቤቱ ለቆ እየሄደ እያለ ማት ከርቀት ሆኖ እየተመለከተው ነበር። እናም ይህንን ጥቃት ያደረሰው እሱ እንደሆነ ተጠራጥሮት ነበር። ከዛም ስቴቨን ቤቱ ከደረሰ በኋላ ቁራ በመስኮት በኩል ወደ ክፍሉ በመግባት መጮህ ጀመረች። በዛኑ ቅጽበት ደግሞ ከኋላው አንድ ሰው መጥቶ ቆመ። የዚህም ሰው ስም ዴመን ሳልቫቶር ሲባል የስቴቨን ታላቅ ወንድም ነው።
Hello, brother.
ስቴቨንም የዴመንን መምጣት ሲመለከት ከ15 ዓመታት በኋላ ምን ፈልገህ ተመለስክ አለው። ዴመንም ታናሽ ወንድሜ ናፍቆኝ ነው በማለት አሾፈበት። ስቴቨንም በድጋሚ ምን ፈልገህ ነው የመጣኸው በማለት ሲጠይቀው ኤሌናን ፈልጊያት ነው በማለት መለሰለት። ስቴቨንም ይቺ ካትሪና ሳትሆን ኤሌና እንደሆነችና ከእሷ ላይ አይኑን እንዲያነሳ ነገረው። ነገር ግን ዴመን በሀሳቡ ስላልተስማማ በሁለቱ መካከል ጸብ ይፈጠርና በመስኮት በኩል ተያይዘው ይወድቃሉ። ከዛም ዴመን በድጋሚ ስቴቨንን አንቆ ከግድግዳ ጋር ካጋጨው በኋላ ጸብ ላይ እንደዚህ ደካማ የሆንከው የሰዎችን ደም መጠጣት ስላቆምክ ነው ይለውና ትቶት ሲሄድ ተመለከትን። በሌላ በኩል ቦኒና ካርሎይን ባር ውስጥ መጠጥ እየጠጡ ነበር። ካርሎይንም ከመጠን በላይ ሰክራ ስቴቨን እንዴት ቢንቀኝ ነው አልፈልግሽም ያለኝ፣ እንዲሁም በእሷና በኤሌና መካከል ያለውን ልዩነት እያወራች በኤሌና ቀናለሁ አለች። ቦኒ ደግሞ በቻለችው አቅም እሷን ለማረጋጋት እየጣረች ነበር። ወደ ፓርቲ ቤቱ ደግሞ የሕክምና ቡድኖች በፍጥነት በመምጣት ቪኪን ወደ ሆስፒታል ወሰዷት። ቪኪም ከእንቅልፏ ስትነቃ ራሷን ሆስፒታል ውስጥ አገኘችው። እንዲሁም ከጎኗ ወንድሟ ማት ቁጭ ብሎ እየጠበቃት ነበር። መንቃቷንም ሲመለከት ደህና ትሆኛለሽ በማለት ማጽናናት ጀመረ። ከዛም የቅድሙ ፍራቻ እስካሁን ሳይለቃት ይህንን ጥቃት ያደረሰባት ቫምፒር እንደሆነ ነገረችው። ወደ እነ ካርሎይን ስንመለስ ለደቂቃዎች ቦኒ ካርሎይንን ትታት ወደ መጸዳጃ ቤት ሄደች። እንዲሁም ካርሎይን ይህንን ሁሉ ነገር ስታወራ ከፊት ለፊቷ ዴመን በመቀመጥ እያዳመጣት ነበር። ቦኒም ትታት እስክትሄድ ከጠበቀ በኋላ ከእሱ ጋር አብራ ዘና እንድትል በአይኑ ምልክት ሰጣት። እሷም ፈገግ አለችለት። በሌላ በኩል ደግሞ ኢሌና ወደ ቤቷ በመመለስ diary ዋን እንደተለመደው እየጻፈች ነበር። በመስኮት በኩል ወደ ውጭም ስትመለከት ስቴቨን ውጭ ሆኖ እያያት እንደሆነ ታውቅና በፍጥነት በሩን ከፍታለት ወደ ውስጥ እንዲገባ ጠየቀችው። ቅድም ወደ ውስጥ ሊገባ ሲል ቫምፒር ስለሆነ አላስገባም ያለው በር አሁን ኤሌና ግባ በማለት ስለፈቀደችለት ወደ ቤቷ ሲገባ ተመለከተንና የዚህ ድራማ ምዕራፍ 1 ክፍል 1 እዚህ ላይ ተጠናቀቀ። ቤተሰቦቼ ይህን ድራማ ቶሎ ቶሎ እንድለቅላችሁ subscribe በማድረግና like በማድረግ ድጋፋችሁ አይለየኝ እያልኩ ለዛሬ በዚሁ አበቃ። እስከ ቀጣይ ቪዲዮ ድረስ ቸር ሰንብቱ።